ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መልአከ ምሕረት አበበ የሽንጉስ እባላለሁ። የጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል ዋና አስተዳዳሪ ነኝ። እንግዲህ በቅድሚያ በእውነት ሁላችሁም ሕዝበ ክርስቲያን በዓለምም በሀገር ውስጥም ያላችሁ ለእመቤታችን ለጾመ ማርያም መጀመሪያ ቀን እንኳን አደረሳችሁ፣ እንኳን አደረሰን። በመቀጠል እንግዲህ ልጆቻችን በእውነት የጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል ፍኖተ ሰማዕታት ሰንበት ትምህርት ቤት ልጆቻችን በአጠቃላይ ከመጀመሪያ እስከ ዛሬ ወደፊትም እቅዳቸውን ጭምር በዶክመንተሪ አዘጋጅተው እያዘጋጁ ስለሆነ ሁላችሁም ተዘጋጅቶ ሲለቀቅ ይህን እንድትከታተሉ እንጋብዛለን። በመቀጠል እንግዲህ ልጆቻችን በእውነት የሰንበት ትምህርት ቤት ልጆቻችን በጣም ለልማት የሚፋጠኑ፣ ለሰላም የሚሮጡ፣ የሚታዘዙ እና ብዙ ስራ የሰሩና ወደፊትም ለመስራት ከአስተዳደሩ ጎን ሆነው አለን፣ ምን እንታዘዝ፣ ምን እናድርግ ብለው የሚላላኩ ልጆቻችን ስለሆኑ በአጠቃላይ የሚያስተላልፉትን መልእክት እየተከታተላችሁ ለልጆቻችን መርዳት የሚገባችሁን ሁሉ እንድትረዱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁሉ መልእክቴን አስተላልፋለሁ ማለት ነው።
ውድ የሰንበት ትምህርት ቤታችን አባላት በሙሉ እንኳን ለ42ኛ ዓመት በሰላምና በጤና አደረሳችሁ እያልን ሰንበት ትምህርት ቤታችን 42ኛውን ዓመት ምክንያት በማድረግ ዶክመንተሪ ፊልም አዘጋጅታለች። ይህንንም ዶክመንተሪ ፊልም ትከታተሉ ዘንድ በአክብሮት እንጋብዣችኋለሁ።
ደምግባት ያላት ንግሥት የድል አክሊል ደፍታ ከነጭ ሐር የተሠራ ከበረዶ የነጣ ነጭ ቀሚስ የለበሰች በኩራት ካባ የደረበች ከፍ ባለ ዙፋን ላይ ተቀምጣ ቤተ መንግስቷ በአገልጋይ ልጆቿ የተሞላ ትላንት የነበሩ ዝናዋን ተናግረው የማይጨርሱ ዛሬ ያሉት በደስታ የሚኖሩባት ማድጓ ሙሉ ማዕዷ የሚያጠግብ ማህፀነ ለምለም የማትነጥፍ ዘመን የማያስረጃት ፊቷ የማይጨማደድ የማታጎነብስ ምርኩዝ የማያሻት ይህቺ ንግሥት የድል አክሊሏን ያየ አሸናፊነቷን፣ ካባዋን ለተመለከተ ክብሯን፣ ነጭ ቀሚሷን ለተመለከተ ብርሃንነቷን፣ ዙፋኗን ላስተዋለ ሹመቷን፣ ልጆቿን ላየ ስንዱ እመቤትነቷን ይረዳል። ደም ግባቷ ወስቶ ሲታይ ምንም መከራ ያላየች እረፍት ያላት ነች። እሷም ሰንበት ትምህርት ቤታችን ነች። ስለዚህ እረፍት ያለው ሩጫ በሚል ታሪኳን እናወሳለን። ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ሐዋርያው ሩጫዬን ጨርሻለሁ፣ የድል አክሊል ይዘጋጅልኛል አለ እንጂ ደክሞኝ ነበር አላለም። እረፍት ያለው ሩጫ ነውና ውጤቱ የድል አክሊል ሽልማት በመሆኑ የሰንበት ትምህርት ቤታችን ጉዞ ከትላንት እስከ ዛሬ በዚህ ርዕስ እናወሳታለን። ጃቴ ኪዳነ ምሕረት ቤተ ክርስቲያን ትላንትና የነበራት ገጽታ ከሰንበት ትምህርት ቤቱ ታሪክ ጋር ጥብቅ ግንኙነት አላቸው። ሕንፃ ቤተ ክርስቲያኗ በተጠረቡ ድንጋዮች በመስቀል ቅርጽ የተሰራች ነች። የጣሪያ ክዳኗ ዙሪያዋ እንደ ጽናጽል የሚንሸዋሸው መርገፍ እንደ ማርያም መቀነት የታጠቀች፣ ጉልላቷ በመሶበ ወርቅ ቅርጽ ሆኖ መስቀሏ በሰጎን እንቁላል ምሳሌ ያጌጠ ነው። የግቢው አጸድ በወይራ ዛፍ የተከበበ የቀራንዮ ኮረብታ እስኪመስል በቁጥቋጦ የታጠረች፣ ከቅጽረ ግቢዋ ውጪ በዋንዛ ዛፍና በክረምቱ ሜዳው ሰንበሌጥ ያበቅልበት ነበረ። የመርገፉ ጡም ዜማ፣ የወፎች ዝማሬ፣ የግቢው የዕጣን መዓዛ፣ ያማረው ጥላ ነፋሻ አየር እየመገቡ ሕሊናን ነጥቆ ከመላእክት አገር ከዝማሬያቸው ይቀላቅላል።
እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መላ ሰማያተ ወምድረ ቅድሳተ ስብሐቲከ።
በየትኛውም አብያተ ክርስቲያናት ሰንበት ትምህርት ቤት ይቋቋማሉ። የጃቴ ኪዳነ ምሕረት ቤተ ክርስቲያን ሰንበት ትምህርት ቤት ግን ትለያለች። ምክንያቱም ቁጭት የወለዳት፣ በመስዋዕትነት የቆመች፣ የሚነገርላት ታሪክ ያላት ባለቤት ነች። በዚህ 42 ዓመት ጉዞዋ ዝም ብሎ ቁጥር ሳይሆን የተኖረ ቁጥር፣ የሚነገር ቁጥር፣ የታሪክ ቀመር ነው። የመጀመሪያው የመነሻ ሩጫ 1972 እንዲህ ነበረ። በየዓመቱ ጥር 11 ቀን የጥምቀት በዓል በድምቀት ይከበራል። ታቦታት ከማደሪያቸው ተነስተው መዳረሻቸውን ጥምቀተ ባህር አድርገው ይመለሳሉ። በአገልጋዮች ዝማሬ እየታጀቡ ይመለሳሉ። ታዲያ ሌሎች ደብራት ወጣት መዘምራን ታቦቱን አጅበው ሲመለሱ ጃቴ ኪዳነ ምሕረት ቤተክርስቲያን ብቻ የላትም ነበረ። ታዲያ የአጥቢያ ወጣቶች ቁጭት ከልባቸው መንፈሳዊ ቅናት አደረባቸው። የቤተ ቅናት አቃጠለኝ እንዳለው መዝሙረኛው ዳዊት የካቲት 16 ቀን በቁጭት ተወለደች። የመስቀል ጉዞዋን የጀመረችው ገና በማለዳው በለጋነት ዕድሜዋ ነበረ። የወጣቱን መሰባሰብ ከወቅቱ የመንግስት አስተሳሰብ አንጻር ከውስጥ ሰዎች ጭምር በመልካም አልታየም ነበረና። ሆኖም በመንፈስ ቅዱስ መሪነት የታሰበ ነገር ከልካይ የለውምና እያደረ ሀሳባቸው ተቀባይነት አግኝቶ ጉዞዋን ቀጠለች።
የተሰበሰብነው 1972 ዓመተ ምህረት ጥምቀትን ስናከብር መድኃኔዓለሞች ካለው ሰንበት ትምህርት ቤቶች ነበሩ። ከዛ በኋላ ታየና የካቲት ወር ላይ 1972 ዓመተ ምህረት አስታውሳለሁ። እኔ የስድስተኛ ክፍል ተማሪ ነበርኩና ማስታወሻዬ ካርድ ላይ ስለነበረ የካቲት ወር ላይ ተሰበሰበ። ያን ጊዜ ስንሰበሰብ ትንሽ ጥቂቶች ነው፣ በጣም ትንንሾች፣ እንደዚህ እንደዛሬ የተደላደለ ነገር የለም። ክርስትና ቤት ድሮ ያው በአጠራሩ ዘርፍ የሚበላበት ቤት፣ እዛ ቤት እንደገና ደግሞ ትንሽዬ ቤት ነበረች። የወይን እናት ያሰሯት የእንትን ማስቀደሻ ትንሽ አልቻት እንደዛ ነበር። እሷንም ሰው ከመጣ እኛ ለእናንተ አይደለም፣ በጣም ብዙ ፈተናዎች አልፈን ነው እዚህ የደረስነው እና የተሰበሰብነው ቤተክርስቲያን የኛ ቤተክርስቲያን ብቻ ሰንበት ተማሪ የላትም ነበረ። መድኃኔዓለሞችና የካለው ሰንበት ትምህርት ቤቶች እየመጡ ያስተምሩናል። እነ ዲያቆን ግርማ፣ ገብረ ጻዲቅ፣ እነ ቃልአብ፣ ዘላለም፣ ሌሎች ብዙ እነ ምትኩ፣ ነፍሷን ይማራት ምትኩ ድሜሳ፣ ታፈራ ታዩ፣ ሴቱ አለሚቱ መኮንን ብዙ ልጆች አሉ። አሁን እዚህ ውስጥ በዚህ እንትን ውስጥ ያሉ አሉ ብዙ ነበሩ። እኛ ልጆች እና እነዛ ደግሞ ከፍ ከፍ ያሉ ነበሩ ማለት ነው።
ወጣቶቹ ወደፊቱን እያለሙ፣ ዛሬን እያቀዱ፣ የኋላውን እየጣሉ ወደፊት መራመድ ተያያዙት። እንደ አብርሃም ከመምሬ ዛፍ ስር ቁጭ ብለው ሥላሴን ከቤቱ እንዳስተናገደ፣ ቤቱ በበረከት እንደሞላበት በአጸዷ በወይራ ዛፍ ስር ተሰብስበው ቃለ እግዚአብሔርን ቁጭ ብለው መማር ጀመሩ። ከወይራ ጥላው ነፋሻ አየር፣ ከወፎቹ ዝማሬ፣ ከቤተ ክርስቲያኗ መርገፍ ዜማን፣ ከግቢው መልካም መዓዛን እያጣጣሙ እያሸተቱ መማር እንዴት መታደል ነው! በትዝታ ወደ ኋላ የሚናፍቁት፣ ዛሬ ቢሆን ብለው የሚመኙት ወርቃማ ጊዜ። አሁን የእነሱን ፍኖት የሚከተሉ እየበዙ መጡ። በሰፊው መራመድ ውጥኗን ዘለግ ማድረግ አለባት። ክርስትና ቤቱን ለሕፃናት፣ ለትላልቆች ሰንበቴ ቤቱን እንዲሆን ጠይቃ ተፈቀደላት። በየሳምንቱ ቅዳሜና እሁድ በጉጉት የሚጠበቅ ሰንበቴ ቤቱን ጠዋት ካህናት የሚመገቡበት በመሆኑ የጠላውን ሽታ ለማጥፋት፣ የምግቡን ፍርፋሪ፣ የመሬቱን አቧራ ለማጽዳት እኔ እኔ በሚል እሽቅድምድሞሽ ነበረ። ከቤት ሳር ሰንደል ይዞ በመምጣት ለ8 ሰዓት ጉባኤ ምቹ ለማድረግ ይሰራል። የሚናፈቀው 8 ሰዓት ደርሶ ጉባኤው በጸሎት ይከፈታል። ሶስት ዝማሬ ዘምረን ወደ ቃለ እግዚአብሔር እንሄዳለን። ትዝ ከሚለን መክፈቻ መዝሙር።
ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና።
ከትምህርት በኋላ ደግሞ
ደግመ ደግመ ቀድሰን አሁንም አሁንም ረክተናል ጠግበናል አንልም አንልም፣ ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን አባታችን።
በጉባኤው መዝጊያ
እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ፣ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድንኖር እርጂን በምልጃሽ።
አይረሱም። ትምህርቱን ጨርሰን ወደየቤታችን መጪውን ሳምንት እየናፈቅን በስስት በፍቅር እንለያያለን። ምነው ተመልሶ በመጣ። መራመድ የጀመረች ሰንበት ትምህርት ቤት እድገትን ማለም ጀመረች። የደረሰ ልጅ ራሱን መቻል ወጉ ነውና ከጠባብ መማሪያ ለመውጣት በትንሹ የተሻለ ቤት ማነጽ አቀደች። ከሆነ አይቀር በትልቁ መስራት ቆረጠች። ከምንም ተነስቶ መስራት እንደሚቻል ሐሳብን ሀብት ያደረገች ይቻላልን ያሳየችበት ስራ ነበረ። ትልቁ ኃይሏን የሰማይ አምላክ ያከናውንልናል፣ እኛ ባሮቹ ተነስተን እንሰራለን በሚል መሪ ቃል ታጥቃ በተለያየ መንገድ የሰበሰበችውን 40,000 ብር ይዛ ተነሳች።
እንግዲህ አዳራሽ ለመስራት እና ሀሳቡንም ለማመንጨት በሀሳቡም ላይ አቅጣጫ ለመያዝ የወሰንበት ምክንያት በጣም ከፍተኛ የሆነ እንግልት ነበር። ለምን 83 ላይ ተማሪ በብዛት መጥቷል። ቦታ የለም። የምንሰበሰበው ካህናት ደጀ ሰላም ከተጠቀሙ በኋላ ጠላ፣ ሌላም ሌላም ሽታ ባለው ሁኔታ እሱን ቀድመን መተን አጽድተን ምን ብለን እንደዛ አይነት ነገር ነው የምንጠቀመው። አንዳንዴም ደግሞ ካህናት ካለቀቁልን ችግር ነበር። ክርስትና ቤት ነበረች በዚህ በጀርባ በኩል በጣም ጥቂት ሰዎች የምትይዝ፣ ቢበዛ 30 40 ሰዎች የምትይዝ፣ ትንሽ ሰፋ የሚለው ደጀ ሰላሙ ነበርና ደጀ ሰላሙ በብዛት ስለሚያዝ በዚህ ምክንያት አዳራሽ መስራት እንዳለብን ውሳኔ ወሰንን። ይህንን ለመተግበር ምን እናድርግ የሚለው ጉዳይ ላይ ተወያየን። በቀጥታ አስፋልት ላይ ወጥተን መለመን እንዳለብን ቡድን ቡድን ተከፋፍለን እያንዳንዳችን ያው በየራሳችን አመራሩ ስር ሰው እየመደብን እኛም አብረን ሆነን በስራችን ልጆች ደልድለን በቃ በዛ መሰረት ገንዘብ ማሰባሰብ ጀመርን። 40,000 ብር እስከምናገኝ ድረስ ወይም በወቅቱ እንግዲህ በአሁኑ ዋጋ 4 ሚሊዮን ብለን እንደው ቀለል ብናደርገው ማለት ነው። 4 ሚሊዮን ብር እስከምንሰበስብ ድረስ ከኛ ከአመራሩ ውጪ አባሉም የሰበካ ጉባኤ አመራሩ የሚያውቀው ነገር የለም። ይህን የምናውቀው በጣም ማክሲመም ሰባት ሰዎች ነው። የስራ አስፈጻሚ ኮሚቴ አባላት። አባሉ ይለምናል። ከዛ በራችንን ዘግተን እንቆጥራለን፣ እናሽጋለን። የገንዘብ መያዣው ቁልፍ ገንዘብ ያዣ ጋር ይሆናል። የሳጥኑ ቁልፍ ሂሳብ ሹም ጋር ይሆናል። የበር ቁልፍ ደግሞ ሊቀመንበር እና ምክትል ጸሐፊዎች ጋር ይሆናል። የቤቱ በር ማለት ነው። በዚህ አይነት መንገድ እርስ በርሳችን ራሳችንን እየተቆጣጠርን በጥሩ ሁኔታ እንትን አለን። ከዛ በኋላ ያው እንቅስቃሴያችን ሲታይ ቤተክርስቲያን አካባቢ አንዳንድ ተቃውሞዎች መጡ። ለምን ከቤተክርስቲያን ውጭ ከሰበካ ጉባኤ እውቅና ውጭ እንዴት ገንዘብ ይቀመጣል? ሌላም ሌላ። ስለዚህ ምን ማድረግ ነበረብን? በቀጥታ ፕላን አሰርተን በወቅቱ ኢንጂነር መስፍን የአቃቂ ያኔ አቃቂ ዞን 6 ነው የሚባለው፣ የዞን 6 ምህንድስና ክፍል ኃላፊ ነበርና ፕላን እንዲሰራልን አደረግን። ቦታውም በህጋዊ መንገድ እንዲሰጠን አደረግንና ከዛ በኋላ በቀጥታ ወደ ስራ ገባ።
1984 ዓመተ ምህረት ታሪካዊ የሩጫ ወቅት። ይህ ዓመት አዳራሹ ውጥን የተጀመረበት፣ የሰማዕትነት ድግስ የተደገሰበት፣ ሰንበት ትምህርት ቤቷ እንደ ወርቅ የተፈተነችበት በመሆኑ ታሪካዊ መነሻ ነው። በአባላቱ ላይ የጸና ዓላማ፣ መንፈሳዊ ትጋት፣ ተስፋ ይነበባል። አንድም አባል ይሆናል እንጂ አይሆንም የሚል የለም። እንደ አንድ ልብ መካሪ በአንድ ሐሳብ ተስማምተው የመሰረት ቁፋሮው ተጀመረ። የተወሰኑ አባላት ማታ አዳር ድንጋይ ማቃጠል ተመደቡ። የሌሊቱን ቁር ለመቋቋም በራሱ ሰዓት ሻይ በማፍላት የጎማ ጭስ፣ ሻይ ቅጠል፣ ስኳር የተቀላቀለበት ሻይ መጠጣት ህመም ያገኘኛል ሳይሉ ያለምንም ጥርጥር በእምነት ተሞልተው ይጠጡታል። የመፈንከት አደጋ ሲያጋጥም በራሱ እሳት እየተኮሱ በባህላዊ ሕክምና ይታከማሉ። ቅዱስ ላሊበላ እንደምን አለቱን አዘዝከው? በእምነት እንጂ ሌላ ምን ሚስጥር አለው? እኛም ልጆችህ ነን፣ በመንፈስህ እርዳን፣ አምነን ተነስተናል አንተን አብነት አድርገን ያሉ ይመስላሉ። መሰረቱ ተጣለ። መነሻ 40,000 ብር ግን ቤቱን የሚያስጨርስ አይደለም። የገቢ ምንጭ አስፈላጊ በመሆኑ በአስፋልት ሙዳየ ምጽዋት ስራ በወቅቱ ለነበሩት አራት ንዑስ ኮሚቴ ሳምንቱን አካፍሎ በስራቸው አባላትን በመደልደል ገቢ ጠርቀም ሲል ስራውን አስቀጠሉ። አነስ ሲል እስኪጠራቀም እየተጠበቀ ስራው ቀጠለ።
የገቢ ምንጭ ሲባል ምንድነው የታሰበው? ሌላ የተለየ ነገር ስላልነበረ ሙዳየ ምጽዋት ልመናን ነበር የተያያዘው። በዛን ወቅት ቢያንስ ቢያንስ ሰንበት ትምህርት ቤቷ 82 ብር 86 ብር አካባቢ ነበራት። ለረጅም ጊዜም ይሄ አዳራሽ እስከሚያልቅ ድረስ የገቢ ምንጫችን ሆኖ የቀጠለው የአስፋልት ላይ ልመና ነው።
መልካም ሲሰራ የማይወድ ዲያብሎስ አሁን የመከራ እንቅፋት መደቀን ጀመረ። በመጀመሪያው ስብስባቸው የቀና ዲያብሎስ የከሸፈበትን ቀስት ለመበቀል የመጣ ይመስላል። 1987 ዓመተ ምህረት የመጀመሪያው የመኪና አደጋ በሙዳየ ምጽዋት ስራው አጋጠመ። ሶስት ልጆች ጉዳት ደረሰባቸው። ለሰንበት ትምህርት ቤታችን የመጀመሪያዋ ሰማዕት ሴት ሰርካለም አስፋው አረፈች።
መንገድ ላይ ሙዳየ ምጽዋት በሚለመንበት ሰዓት ላይ በእድሜም በጣም ትንንሾች ነን። በዛ ሰዓት ላይ እኛ በማናስበው ሰዓት በ1987 ይመስለኛል ግጭቱ ደረሰ። ልጆች ስለሆን ሁላችንም ተረባበሽን። በዛ ሰዓት ላይ ልጆቹ እህታችን አንድ እህታችን ሰርካለም ከኛ ተለየችን። ከዛ በኋላ ላይ ግን ይሄ መከራ ከደረሰ በኋላ ችግር ከደረሰ በኋላ ትልቁ ማዝነው ቤተሰብ በሙሉ የሰንበት ትምህርት ቤት እንዳንማር ከልክሎ ነበረ፣ እዛ እንዳንደርስ። ከዛ በኋላ ያንን አሳዛኝ ነገር ካለፍን በኋላ በወንድማችን አበራ አማካይነት ወላጆችና የተለያየ በአጥቢያ ያሉት እድሮች ተጠርተው ለወላጆችም ምክክር ተደርጎ ያንን ወላጆች ወይ አዳራሹ ስሩልን ወይ ሙዳየ ምጽዋት እንለምናለን በማለት በእምነት ድጋሚ ሙዳየ ምጽዋቱ ልመና የወጣንበት ዘመን ሁሌም የማይረሳኝ እሱ ነው።
አሁን ዲያብሎስ የተሳካለት ይመስላል። ከአባሉ አንስቶ እስከ ቤተሰብና እስከ ታዛቢ ድረስ እንቅፋት ተደቀነ። አባሉ በፍርሃት ተሸበበ። ቤተሰብ ስጋት ገባው። ታዛቢው ከሙዳየ ምጽዋት ሰርቀው ተቀስፈው ነው፣ ገሚሱ በወቅቱ ባዕድ አምልኮ የበዛበት ነበርና ጨሌ ሰድበው ነው የሚል አሉባልታ ተረጨ። አሁን ዲያብሎስን ተቃወሙት እግዚአብሔርን እሺ በሉት እንዲል ቃሉ አባሉን በማወያየት ቤተሰብና ራሱን አሳምኖ የአንድ ሳምንት ሱባኤ ተይዞ ስራው ቀጠለ። የተሸነፈ ጠላት መንፈራፈሯ አይቀርምና አሁን ለሶስተኛ ጊዜ ሌላ መከራ መጣ። መላው አባላት በተስቦ በሽታ ታመመ። ከታመሙት ብዙም ሳንጠግበው በወቅቱ በቅርብ ወደ ሰንበት ትምህርት ቤቱ የተቀላቀለ ወንድም ብርሃኑ ገረመው አረፈ። በክርስትና መከራ ወደ ቀጣዩ ምዕራፍ የሚያሻግር መሆኑን የተረዳው አባሉ የአንድ ሳምንት ሱባኤ ይዞ ሩጫው ቀጠለ። አሁን የተጓጓለት አዳራሽ ወደ መጠናቀቁ እየተቃረበ መጥቷል። ሁሉም አባል የሩጫውን ፍጻሜ ለመጨረስ ትንሽ ኪሎ ሜትር ቀርቶታል። ደስታን ማደፍረስ የሚወደው ችክ ያለ ጠላት ወርሃ ነሐሴ 1988 ዓ.ም አራተኛ ፈተና መጣ። በድጋሜ የመኪና አደጋ ስድስት ልጆች ተገጩ። ሁለት ከባድ አደጋ፣ ሁለት ቀላል አደጋ፣ ሁለት እልፈተ ሕይወት። መሰለ ግርማና ኃይሉ ዘውዱ አረፉ። ትላንት በመከራ ጠንከር ያለ መከራ ቢሆንም ክርስቲያን መከራ ያጠነክረዋል። ጠላት አፈረበት። አባላቱ ምነው እኔ ብሆን ሰማዕት ለመሆን ቁጭታቸውን ተናገሩ። ቤተሰቡ ልጆቻችን ሰማዕት ናቸው ብለው በኩራት ተናገሩ። ታዛቢዎች አንድ ፍሬ ልጆች ቀደሙ መታደል ነው ብለው አደነቁ። የዚህን አደጋ ከበድ የሚያደርገው የአዳራሹን ስራ አጠናቀን ልንደሰት አፋችን በዝማሬ ልንሞላ በተቃረብንበት በመሆኑ ነው። የዚህን ስራ ለየት የሚያደርገው አናጺ፣ በያጅ፣ ግበኛ፣ ቀለም ቀቢ እኛ መሆናችን ነው። በለጋነትም ዕድሜ ጉልበትን፣ እውቀትን አስተባብረን ከምንም ተነስተን መስራታችን ነው። ሁሉም አባል ከ20 ዓመት በታች መሆናችንም ያስደንቅ ነበረ። ልጅ ያቦካው ተረት ተቀይሮ ልጅ ያቦካው ለራት ሳይሆን ለትውልድ የሚበቃ ስራ መስራቱ ነው። የአዳራሹ ምርቃት ዝግጅት አሁን ተጧጡፏል። ወንድ ሴት ሳይባል ከሊጥ ማብኳት እስከ መጋገር፣ ጠላ ለመጥመቅ ከጥንስሱ ጀምሮ እንኩሮ ማንኮር፣ ብቅል መፍጨት፣ ጌሾ መውቀጥ፣ ቂጣ መጋገር ብቻ ሁሉም ያለ ልዩነት ዝግጅቱን አጣጥፎታል። ምክንያቱም ፋሲካችን ነውና። ከጳጳሳት እስከ እንግዶች ጥሪው ተላልፏል። ቀኑ ደረሰ። የአዳራሹ በር በሪባን አጊጧል። ለእንግዶች ክብር እንጂ ሪባኑን እነዚያ ሰማዕት ልጆች ቆርጠው መርቀውታል። መታደል ነው።
አዳራሹ ሲመረቅ ከአቡነ ጳውሎስ ጀምሮ ብዙ የቤተ ክርስቲያን አገልጋዮች ተገኝተዋል። አቡነ ጳውሎስ ጀምሮ። ስለዚህ በዛ ላይ የተደረጉ ብዙ ጥሪዎች አሉ። ብዙ ካህናት ተገኝተዋል። ብዙ ሊቃውንት ተገኝተዋል። መስከረም 21 1988፣ እናንተ ቀኑን እርግጠኛ አይደለም፣ 1988 ዓ.ም. መስከረም 21 ቤተክርስቲያን የተመረቀው እና በዛን ቀን የቤተክርስቲያኑ ልጆች ይህንን የሰንበት ትምህርት ቤት ልጆች ይህንን ሰንበት ትምህርት ቤት ካጠናቀቁ በኋላ ቀጣይ እቅዳቸው ምን እንደሆነ፣ ቀጣይ ግባቸው ምን እንደሆነ ግብ አስቀምጠው ነው። አዳራሹን ካስመረቁ በኋላ ግብም አስቀምጠዋል። ግቡ ምንድነው? ወደፊት በነዛ በሞቱ ልጆች መታሰቢያ የሚሆን ክሊኒክ መሰራት እንዳለበት፣ የቤተክርስቲያን ስራ ቤተክርስቲያኗ ትንሽ ስለነበረ ሰፋ ያለ ቤተክርስቲያን መሰራት እንዳለበት፣ የቤተክርስቲያን ስራ ለመስራት ገቢ generate ማድረግ ስለሚያስፈልግ፣ ገቢ ምንጭ ማመንጨት ስለሚያስፈልግ የድንጋይ ወፍጮ ማዘጋጀት እንደሚያስፈልግ፣ ለካህናቶቹ ደግሞ የዕደ ጥበብ ቦታ ማዘጋጀት እንደሚያስፈልግ፣ ይሄንን ሰንበት ትምህርት ቤቱ ተረክቦ ወደፊት የቤተክርስቲያኗን ትልቅ ስራ ሰንበት ትምህርት ቤቷ ድርሻ ትልቅ ድርሻ ይዛ እንድትሰራ ተመካክረን ግብ አስቀምጠን ነው ያለ። ቅድም እንደነገርኩት በምርቃቱ ላይ አቡነ ጳውሎስ ተገኝተዋል ብዬ እንዳልኩት ሁሉ አቡነ ጳውሎስም ከዚህ እኛ ካስቀመጥናቸው ግቦች መካከል አንደኛው የክሊኒክ ስራ እሰራለሁ ብለው ቃል ገብተው በዛ በጉባኤ ላይ አሁን በዜና ገዳማ በዜና ጋዜጣ ላይ በቤተክርስቲያን ዜና ጋዜጣ ላይ ታገኙታላችሁ። አሁን የ1987 ዓ.ም. የመስከረም ወር ላይ የተገባ
አቡነ ጳውሎስ እኛ አባቶች ተቀምጠን ዘግይተን ልጆቻችን ቀደሙን በማለት በተናገሩት ንግግራቸው በሰማዕትነት ባረፉ ልጆቿ መንፈሳዊ ቅናት እንዳደረባቸው ያስታውቃል። ከሃይማኖት አባቶች እስከ ምዕመናን ያስቀና ሰማዕትነት። በንግግራቸው መዝጊያ ሰው አምርቱበት፣ ይህ የሰው ማትረፊያ ነው፣ የጨው መከመሪያ እንዳታደርጉት አባታዊ መልእክታቸው ነበረ። ዲያብሎስም ተረታ፣ እኛም አሸነፍን፣ የድል ዜማን አዜምን። በውልደት የጀመረችው ሰንበት ትምህርት ቤት ወፌ ቆመች ብላ በእግር ተራምዳ አሁን ራሷን ችላ ቆማለች። ዕድሜ ለልጆቻችን ሕይወታቸውን፣ ልጅነታቸውን፣ ጉልበታቸውን ለሰውላት። ዛሬም የእድገቷ ማሳያ የሆኑ ልጆቿ ናቸው። የትላንት ልፋትን መሰረት አድርገው አሁን ከበፊቱ የአገልግሎት መጠኗን አስፍተው ከ4 ንዑስ ኮሚቴ ወደ 7 በማሳደግ በስራቸው ዘርፎችን እንዲያበዙ ተደርጎ ዋናው የትምህርት ዘርፍ ከቤተ ክርስቲያን ልሳን ከሆነው ግዕዝ እስከ ትምህርተ ሃይማኖት የአራቱ ወንጌል አንድምታ የቤተ ክርስቲያን ታሪክን እያስተማረች በአውደ ምሕረት የተወሰነውን አገልግሎቷን ለዲቁና ባበቃቻቸው ተማሪዎች እስከ መቅደስ ማገልገሏን ቀጥላለች። በገቢ ራሷን ለመቻል ጧፍ በማምረት መንፈሳዊ አገልግሎት ለገበያ እያቀረበች ነው። በዝማሬው በገና መሳሪያ ተጫዋች መዝሙር፣ ግጥምና ዜማን እየሰራች ትገኛለች። ትላንትን ዛሬ፣ ዛሬን ትላንት እንዳደርገው በአገልግሎት ሰፍታ ተተኪ ትውልድ ይኖርባታል። እረፍት ያለው ሩጫ ይላችኋል ይሄ ነው። ይቺ ሰንበት ትምህርት ቤታችን ንግስናዋን ዘመን የማይሽረው፣ በእርጅና ፊቷ የማይጨማደድ፣ ወገቧ የማይጎብጥ፣ ምርኩዝ የማትሻ፣ ዙፋኗ የጸና የትውልድ ዋርካ እሷ ነች። የጨው መከመሪያ ሳትሆን የሰው መሰብሰቢያ ሆና እንድትቀጥል ትውልድ አደራ አለበት። ታሪክ ላይ መቀመጥ አያኮራም፣ ታሪክ መስራት እንጂ። ሰንበት ትምህርት ቤቴ ሰርካለም አዲስ ነሽ፣ እግዚአብሔር በኃይሉ በክንዱ ያቆመሽ። የቤተልሔም ግርግም መሰለ ደጅሽ፣ የልደቱ ጸዳል ብርሃኑ ቢያጥለቀልቅሽ። እረፍት ያለው ሩጫ። ስብሐት ለእግዚአብሔር።
በሰማይ ምስጋና ሃሌሉያ፣ በምድርም ለሰው ልጅ ሰላም ሃሌሉያ። ልደቷን እናክብርላት ሃሌሉያ፣ ለፍኖተ ሰማይ ሃሌሉያ። በሰማይ ምስጋና ሃሌሉያ፣ በምድርም ለሰው ልጅ ሰላም ሃሌሉያ። ልደቷን እናክብርላት ሃሌሉያ፣ ለፍኖተ ሰማይ ሃሌሉያ። መክራ አስተምራ እኛን ገስጻን እንድናውቅ አድርገች መጽሐፍ ቅዱስን። ይኸው ለዚህ በቃን ለዛሬ ዕለት የሁላችን እናት ፍኖተ ሰማዕት። በሰማይ ምስጋና ሃሌሉያ፣ በምድርም ለሰው ልጅ ሰላም ሃሌሉያ። ልደቷን እናክብርላት ሃሌሉያ፣ ለፍኖተ ሰማዕት ሃሌሉያ። ድንጋይ ፈልጠው ሰርተው ለልመና ቆመው በመንገድ ላይ ሆነው ነፍሳቸውን ሰጥተው የምድርን ስቃይ በስፋት ቢያዩት ፍኖተ ሰማዕታት ብለው ሰየሙት። በሰማይ ምስጋና ሃሌሉያ፣ በምድርም ለሰው ልጅ ሰላም ሃሌሉያ። ልደቷን እናክብርላት ሃሌሉያ፣ ለፍኖተ ሰማዕት ሃሌሉያ። በታላቅ ተጋድሎ ቤታችንን ሰርተው እነርሱ አለፉ ለእኛ አስረክበው፣ እኛም ተቀብለን